ወንድ ነው። የአያት ስም እስጢፋኖስ። የባልሽ አያት ስም እስጢፋኖስ የሆነች ሴትስ አለሽ? የባልሽ አያቱ ስም እስጢፋኖስ ነው።
አዎ። አዎ።
እግዚአብሔር ዛሬ ታሪክሽን ይቀይረዋል።
አሜን። አሜን።
እግዚአብሔር ታሪክሽን እንዲቀይር ትፈልጊያለሽ?
አዎ። አዎ።
ቀና በይ ነይ። እግዚአብሔር ዛሬ ታሪክሽን እንዲቀይር ትፈልጊያለሽ?
አዎ።
እኔ አንቺን ስምሽን የቤተሰብሽን ስም እኔ አውቃለሁ እንዴ? ዛሬ በይ እስቲ እግዚአብሔር ታሪኬን ህይወቴን ይቀይረዋል በይ እስቲ።
ዛሬ እግዚአብሔር ታሪኬን ህይወቴን ይቀይረዋል።
አንቺ በጌታ ከሆንሽ ምን ያክል ጊዜ ሆነሽ?
4 ወር።
ገና 4 ወርሽ። የት church ነሽ?
በረከት church እዛ ነው።
በረከት church
04።
ነብይ ዳግም ጋር ጥሩ ነው። ጌታ ይባረክ። ስለ ነብይ ዳግም እግዚአብሔር ይመስገን። ግን በሌላ አጋጣሚ ልንገራችሁ፣ real እግዚአብሔር ባለፈው አሳይቶኛል። ለዚህ ከተማና ለዚህ አገር ህዝብ ትክክለኛ ሸክም ነብይ ዳግም አለው። አጨብጭቡለት ለሱ። ትክክለኛ እውነተኛ የሆነ ሸክም እንዳለው እግዚአብሔር አሳየኝ። ለዚህ ከተማና ለህዝቡ ማለት ነው። እግዚአብሔር ታሪክሽን ይቀይረው።
አዎ። አዎ ይቀይራል።
ተንበርከኪ እስቲ። ሁለት እጅሽን ከፍ አድርጊ ወደ ላይ። ጌታ ሆይ በይ እስቲ።
ጌታ ሆይ በማወቅ ባለማወቅ የሰራሁትን ኃጢአቴን በሙሉ ይቅር በለኝ።
በማወቅ ባለማወቅ የሰራሁትን ኃጢአቴን በሙሉ ይቅር በለኝ። ባለቤትሽ ቢኖር ጥሩ ነበረ። ባይኖርም ይሄን ቪዲዮ ያያል። ዘርጊ እጅሽን ወደዚህ ቪዲዮ። በጣም ነው የምወድህ በይ እስቲ።
በጣም ነው የምወድህ፣ በጣም ነው የማፈቅርህ።
በጣም ነው የማፈቅርህ። ወደ ቀድሞአችን እንመለስ፣ ስለ ልጃችን ስለ ቅዱስ ስትል አይዞሽ።
ወደ ቀድሟችን እንመለስ። ስለ ልጃችን
እሺ ንገሪው፣ ስለ ልጃችን በይ እስቲ።
ስለ ልጃችን
ስለ ቅዱስ ስትል
ስለ ቅዱስ ስትል
ወደ ቤት ተመለስ በይ ውስጥ።
ወደ ቤት ተመለስ።
ቅዱስ ልጅሽ ነው።
አዎ።
የሚገርማችሁ ነገር እሷ በጌታ ሳትሆን ምንድነው የማየው በመንፈሴ ተሳስታለች። የተሳሳተችው ስህተት ደግሞ ስለ ልጇ ስትል ነው። አንድ ሁለት፣ እስቲ አንድ በይ እስቲ።
አንድ ሁለት ሶስት አራት አምስት ስድስት ሰባት ስምንት።
ሁለት ሶስት አራት አምስት ስድስት ሰባት ስምንት። 8 ቁጥር ምንድን ነው? አውቃለሁ ወይ አላውቅም በይ።
አላውቅም።
አታውቂም። ባለቤትሽ እስር ቤት ስንት ዓመት ነው የታሰረው?
8 ዓመት።
ይኸውልሽ እሱ የሆነ ስራ ሲሰራ ተያዘና ታሰረ። የተያዘው ደግሞ ቅሸባ የሚባል በዛ ነው አይደል የታሰረው።
አዎ።
ከዛ እስር ቤት ገባ 8። በዚህ ሁኔታ ውስጥ እያለ ቆይ አንድ በይ እስቲ።
አንድ ሁለት ሶስት አራት አምስት ስድስት ሰባት ስምንት ዘጠኝ 10 11 12 13።
ሁለት ሶስት አራት አምስት ስድስት ሰባት ስምንት ዘጠኝ 10 11 12 13 በይ እስቲ። ምንድን ነው ደግሞ 13 ቁጥር? አታውቂም። የቅዱስ ዕድሜ ስንት ነው?
13።
ክብር ለጌታ ሃሌሉያ።
ይኸውልሽ ባለቤትሽ እስር ቤት በነበረ ሰዓት ቅዱስን የምታበየው የምታጠጪው ነገር ስታጪ አንድ ሰው ድንገት ሳታቂ ወደ ህይወትሽ ገባ።
አዎ።
ወደ ህይወትሽ ገባ። ልክ ይሄ ሰው ወደ ህይወትሽ ገባና ከሱ ጋር የተጧጣፈ ነገር ውስጥ ከገባችሁ በኋላ ባለቤትሽ ከእስር ተመልሶ ወጣ።
እውነት ነው።
ልክ እሱ ከእስር ተመልሶ ሲወጣ እንደ ቀድሞ ባለቤትሽን መቀበል አቃተሽ።
አዎ።
የተሰራብሽ የመንፈስ አሰራር ምን ነበረ? ባለቤትሽ እንዲያስጠላሽ፣ ጠረኑ ራሱ እንዲያስጠላሽ የሚያደርግ ነበረ።
አዎ እውነት ነው።
ከዛ በኋላ ባለቤቷ በጣም ደነገጠ፣ በጣም ተናደደ፣ ተሰማው። እንደገና ደግሞ አስታረቋችሁ።
አዎ
ሲያስታርቁም ደግሞ አንቺ እንደቀድሞ መሆን አልቻልሽም። ልብሽ ይወደዋል፣ ግን አይምሮሽ እንዳይቀበል እንዲያስጠላሽ ያደርጋል።
እውነት ነው።
ያ የተሰራው የመንፈስ አሰራር ነው። ያንን የመንፈስ አሰራር በጌታ በኢየሱስም አሁን አፈርሰዋለሁ፣ አፈርሰዋለሁ፣ አፈርሰዋለሁ። እግዚአብሔር ከባለቤትሽ ጋር ያለውን ነገራችሁን እግዚአብሔር እንደገና ያድሰዋል።
አሜን።
እሺ፣ ትታረቃላችሁ።
እሺ
ገና ለሱ ልጅ ትወልጃለሽ።
አሜን። እሺ አሜን።
አሜን በያ። በቃ እሷ አሁን ካለባት ነገር የተነሳ ነገር ሁሉ ምንም አይመስላት፣ ክብድ ብሏት። አንድ በይስት 100 በይስት 200፣ 300፣ 400፣ 500፣ 600፣ 700፣ 800።
100፣ 200፣ 300፣ 400፣ 500፣ 600፣ 700፣ 800።
ምንድን ነው አታውቂም።
እኔ እንጃ።
የቤት ክራይ ስንት ነው? ስንት ነው የቤት ክራይሽ?
800፣ 800።
እ አንቺ አሁን ያለሽበት ግቢ የሙስሊሞች ግቢ ነው።
አዎ
ልክ በጌታ ከሆንሽ በኋላ እጅግ በጣም ነው ያንቋሸሹሽ ያሉት።
አዎ እውነት ነው።
ምክንያቱም ጴንጤን እያጣጣሉ ይህን የሚያቀበዘብዝሽን የሚያንከራትትሽን መንፈስ።
አዎ
ያ ብቻ አይደለም። የሚገርምሽ ነገር እናት አባትሽ ምን ሆነዋል?
ሞተዋል።
ሞተዋል። በተለይ በአባትሽ ሞት ምክንያት ከእህት ከወንድም ጋር ተበጣብጣችሁ ተለያይታችኋል።
እውነት ነው።
የተለያያችሁበት ምክንያት ደግሞ በቤት ውርስ ምክንያት ነው።
አዎ
የሚገርመው በቤት ውርስ ምክንያት እህት ወንድም ተለያይተው ተበጣብጠዋል። አሁን እሷ ግራ ገብቷታል። የሚገርማችሁ አሁን ከምልሽ ወንድ ጋር ግንኙነት ምናምን የጀመርሽው ለልጅሽ የምታበይውና የምታጠጪው ነገር ስለሌለ እንጂ እንደ ማንኛውም ሴቶች መቅበጥ ፈልገሽ አይደለም።
እውነት ነው።
አንዳንድ ጊዜ አያችሁ አይደለ ነገሮች ከባድ ነው የሚሆኑት። አሁን ራሱ ይኸውልሽ፣ አሁን ያስጨነቀሽ አንድ ጉዳይ አለ። 100 በይስቲ፣
100፣
200 በይስቲ፣ 300፣ 400፣ 500።
200፣ 300፣ 500።
ምንድን ነው 500?
እኔ እንጃ።
እኔ እንጃ። እጅሽ ላይ ስንት አለ?
አዎ 600።
አሁን ለቤት ክራይ ደግሞ ለመክፈል 300 ጎሎሽ ግራ ገብቶሻል።
እውነት ነው።
እ ሶስት ሰዎች የቤቷን ክራይ አንዳንድ ሺህ ብር የምትሰጧት ቶሎ ቶሎ ሮጣችሁ እዚህ ጋር ነው። እኔ ባረካችኋለሁ። አንድ ሰው 1000፣ አንድ ሰው 1000፣ አንድ ሰው 1000፣ ሶስት ሰው ቁም እዚህ ጋር
ያየኛል
ና፣ እዚህ ከዋሶ
ልቤ ሲጨነቅ
ና ና ተንበርከክ እዚህ እባረካችኋለሁ። አንቺም ልትሰጪ ነው? ነይ ጌታ ይባርክሽ። አንድም ሰው ይጨመር። በቃ አምስት ቁጥር ወይ 5 ወይ 7 ሲሆን ነው እኔ የምወደው።
ሸክም
አንድ ሰው ነይ ሮጥ ብለሽ።
ስንገላታ አምላኬ ይረዳኛል። አዎ ያያል ይረዳኛል፣ ሳዝን ልቡ ይነካል። በመንገድ ሁሉ ፈተናው ሲገጥመኝ ኢየሱስ ይረዳኛል።
ጸዳለ ማን ናት?
እኔ ነኝ።
ስምሽ ጸዳለ ነው።
ዋና ስሜ ያው
ስምሽ ጸዳለ ነው።
ዋና ስሜ
ዋና ስምሽ የሰፈር ስምሽ ኑንሻ ነው።
ኑኑሻ።
ሃሌሉያ።
ልክ እንደ ፈረንጅ ነው ዋና ስሜ ትላለች። አይዞሽ ስምሽን እኔ አውቀዋለሁ።
አታውቀውም፣ አታውቀውም።
ግርማስ ማን ነው?
አባቴ ነው አባቴ።
ደምሴ ደግሞ አያትሽ ነው።
አዎ
ለጌታ ክብር አጨብጭቡ። ዘርጊ እጅሽን ወደ ካሜራው። አንተ ብስራት በይ።
አንተ ብስራት ትመጣለህ አትመጣም?
ትመጣለህ አትመጣም? ማን ነው ብስራት?
ባለቤቴ ነው።
እሺ ባለቤትሽ ብስራት ካሳ እስጢፋኖስ ነው።
አዎ
ለጌታ ክብር አጨብጭቡ።
እኔስ የማመልከው የማምነው ጌታ አለኝ።
ዘርጉ እጆቻችሁን ወደ እሷ ዘርጉ።
በእነሱም መካከል ጣልቃ የገባው በአንድ ሰው በኩል ነው። ስሙን ልናገር ዝም ብሎ እንደው ማለት እንዳይለምድብኝ በአንድ በኩል ተብሎ ልጁ ይኸውልሽ፣ ስሙ ልንገርሽ፣ በመካከላችሁ በአንቺና በባልሽ መካከል ጣልቃ የገባው ሰለሞን ሸዋንግዛው ይባላል።
አዎ።
ሃሌሉያ።
እኔስ የማመልከው የማምነው
እኔ እግዚአብሔር የሰጠኝ higher level prophetic dimension ነው። Higher ኡን እኔ ወደ ታች አላወርደውም። ምክንያቱም የሆነ ሰው ገባ ከምል ሰውየውን እነግራለሁ። በቃ ዘርጉ እጆቻችሁን። በሱ የሚሰራ የመንፈስ አሰራር ሰብሬዋለሁ፣ ሰብሬዋለሁ፣ በኢየሱስም ሰብሬዋለሁ። ነፃ አወጣዋት፣ ነፍሷን ስጋዋን ነፃ አወጣዋት። በኢየሱስም ከዚህ ሰዓት ጀምሮ ነፃ ትውጣ፣ ነፃ ትውጣ በኢየሱስ ስም። ይኸውልህ ስማ፣ ባለቤቷ የእሷ ባል ስማ፣ ቀይነ ረዘም ያለ ሞላ ያለ ሰውነት ያለ ሰው ነህ። አንተ አሁን ፍርሃትህ ከእሷ ጋር መኖር ሳይሆን ፍርሃትህ እንደ ቀድሞ እንዳታደርገኝ ነው። ይኸውልህ እንደ ቀድሞ አታደርግህም። የሚገርም የሚገርም አይነት ሚስት ትሆንልሃለች። እግዚአብሔር አሁን ቀይሯታል። ከፍ አድርጊ እጅሽን ወደ ላይ። ጌታ በኢየሱስ ስም የጌታን ሞገስ በላይዋ ላይ ያመጣው። እናንተ ደግሞ እግዚአብሔር ዘርጉ እጆቻችሁ። እግዚአብሔር ይባርካችሁ። እግዚአብሔር ይባርካችሁ በጌታ በኢየሱስ ስም ተባረክ።
የልብን የሚረዳ ምስጢርን የቋጠ ማነው እንደ ጌታ?
በጌታ በኢየሱስ ተባረክ። ለጌታ ክብር አጨብጭቡለት። ይሄ ገንዘብ የሚሉት እስቲ ከፍ አድርጉ ልጸልይላችሁ። ችግር፣ ድህነት፣ ጉስቁልና ከቤታችሁ ላይ፣ ከቤተሰባችሁ ላይ፣ ከዘር ማንዘራችሁ ላይ በጌታ በኢየሱስ ስም ስልጣን የተነቀለ ይሆን፣ የተነቀለ ይሆን፣ የተነቀለ ይሆን፣ የተነቀለ ይሆን፣ የተነቀለ ይሁን። ከፍ አድርጉ ሁለት እጆቻችሁን ሰባት ጊዜ ጩና እስቲ እሳት በሉ እስቲ። 1 2 3 4 5 6 7 7 7። አመጣሽ? አምጪ። ማን ነበረ እንትን ያለ አላት? ጌታ ሆይ ይሄን ገንዘብ ባርኬዋለሁ። ከዚህ በኋላ ችግር የሚባል በህይወት ዘመኗ ሁሉ እንዳታይ። ይኸውልሽ ባለቤትሽን እኔ አገኘዋለሁ፣ እኔ ወራዜ ነኝ ማስታረቃችሁ። እሺ
ሃሌሉያ። አዎ ያ
እስቲ ለጌታ ክብር አጨብጭቡለት። እስቲ አይዞሽ፣ ተነሽ ተነሽ፣ እንኪ ይሄን ገንዘብ እግዚአብሔር ከዚህ ቀን ጀምሮ ይባርክልሽ። ያዡ፣ ተነሽ፣ አይዞሽ፣ ተነሽ፣ ተባረኪ። እሺ
አሜን።
እሺ። ምንድን ነው? ቼክ ነው ይኸው።
ነገ ደውላልኝ እሞላለሁ። 800 ነው።
እሺ በቃ ሞላ እኮ። ጌታ ይባርክ። ምንም መደወል አያስፈልግም። አጨብጭቡ ለጌታ ክብር። እግዚአብሔር ይባርካቸው። አሁንም ለጌታ ክብር አጨብጭቡለት።